ያይሃል፣ ያይሃል ኢየሱስ ያይሃል፣ ያይሃል፣ በእውነት ያይሃል። ያንተ ነገር ይገደዋል፣ ሊታደግህም ይመጣል። በምድረ በዳ ያለኸው እንደ አጋር
የእግዚአብሔር አምላካችን ስም የተባረከ ይሁን። እንደምን አላችሁ? እንደ እግዚአብሔር ያለ ማንም የለም። እንነሳና ከመጽሐፍ ቅዱስ ክፍል እዝራ ላይ፣ ከመጽሐፍ ቅዱስ ክፍል እዝራ ምዕራፍ 7 ሃሌሉያ። እግዚአብሔር በጣም መልካም ከጌታ ጋር የሚያገናኝ ጥሩ ጸሎትና አምልኮ ነበር የሰጠን። ስንቶቻችሁ sense እንዳደረጋችሁ አላውቅም። የእግዚአብሔር ሕልውና እዚህ ቤት አለ። ሃሌሉያ። መጽሐፈ እዝራ ምዕራፍ 7 ቁጥር 6 እና ቁጥር 9 ነው የምናነበው። ምዕራፍ 7 ቁጥር ስንት? 6 እና 9ን እናነባለን። የእስራኤል አምላክ እግዚአብሔር በሰጠው በሙሴ ሕግ ፈጣን ጸሐፊ ነበረ። ማ? እዝራ። የአምላኩም የእግዚአብሔር እጅ በእርሱ ላይ ነበረችና። ጌታ ኢየሱስ ይባረክ። የማን እጅ? የአምላኩ የእግዚአብሔር እጅ በእርሱ ላይ ነበረችና ንጉሡ ያሻውን ሁሉ ምን አለው? ሰጠው። እስቲ ያሻውን በሉ። በጣም ይሄ ከባድ ይመስለኛል። በራሱ የምትፈልገውን ሁሉ ማግኘት በጣም ከባድ ነው። እስቲ ያሻውን በሉ። ያሻውን። ያሻውን ማለት ምን ማለት ነው? ባጭር ቃል ምንም የሚቀር ነገር የለም። የፈለግከውን ሁሉ እንደማለት ነው። ሌላ አባባል የፈለግከውን ሁሉ ነው የሚለው። የአምላኩ የእግዚአብሔር እጅ በእርሱ ላይ ነበረችና ንጉሡ ያሻውን ሁሉ ሰጠው። ቁጥር 9፣ በመጀመሪያው ወር በአንደኛው ቀን ከባቢሎን ሊወጣ ጀመር። መልካሚቱ የአምላኩ እጅ፣ ገና እኮ በእያንዳንዱ ቁጥር ላይ እኮ የሄደ ይመስላል። መልካሚቱ የማን እጅ? የአምላኩ እጅ በእርሱ ላይ ነበረችና በአምስተኛው ወር በመጀመሪያው ቀን ወደ ኢየሩሳሌም ምን አለ? ደረሰ። አሁን ደግሞ የአምላክ እጅ ብቻ ሳይሆን የትኛው እጅ? መልካሚቱ የሚል ደግሞ ጨምሮባታል። የእግዚአብሔር አምላካችን ስም የተባረከ ይሁን። ያ ዛሬ በዚህ ሰዓት ጌታ ደግሞ እድል ከሰጠኝ ከእናንተ ጋር ለማሳለፍ መልካሚቱ የእግዚአብሔር እጅ በሚል ርዕስ አጭር ነገር አካፍላችኋለሁ። ያው እኔ የለመድኩት በየመሃሉ አዋጅ አውጃለሁ። አሜን ይሁን። አዋጅ አውጃለሁ። ነሰስ በቃ ከቃሉ መንፈስ ጋር ጸሎት ከመጣልኝ እናገራለሁ፣ አዋጅ አውጃለሁ። የሚናጠቅ ሰው ግን ያተርፋል። እስቲ ጮክ ብላችሁ አሜን በሉ። መናጠቅ ማለት ምን ማለት ነው? መናጠቅ ማለት በአጭር ቃል በቃ ዝም ብሎ በሰው ብቻ ሆነን መቀመጥ ሳይሆን የእግዚአብሔርን ቃል ወደ ራሳችን መውሰድ፣ በውስጣችን ማዋሃድ፣ ይጠቅመን ዘንድ ፍሬ ያፈራ ዘንድ ደግሞ መናገር፣ ይሄ ግዴታችን ነው የሚሆነው። በዚህ መንፈስ ውስጥ ካለን ደግሞ እግዚአብሔር ይባርከናል ነው። እኔ አንድ ነገር እያመንኩ መጥቻለሁ። በተለይ አሁን ባለንበት ዘመን መልካሚቱ የእግዚአብሔር እጅ ታስፈልገናለች። እንደ option አይደለም ማውራችሁ፣ በጣም በጣም እንፈልጋለን። የማንን እጅ? የእግዚአብሔር። በጣም የምንፈልገው ነገር ነው። ገንዘብ ስጠኝ ከምትሉት፣ ይሄንን ስጠኝ ከምትሉት፣ ያንንም ይህንንም ብላችሁ ከምታስቸግሩት፣ ሰምታችሁኛል። ይህንንም ይህንንም እያልን በጣም ብትንትን ከምናደርገው አንድ ነገር እኔ dream እንድትናፍቁ እፈልጋለሁ። የአምላክ እጅ በእያንዳንዳችን ላይ በኢየሱስ ስም አዋጅ አዋጅ ይሁን የሚል እስቲ አሜን ይበል።
ምክንያቱም የእግዚአብሔር እጅ ካልመጣች ማናልፋቸው ብዙ ጨለማዎች ይታዩኛል። ብዙ እንደ ሀገርም፣ እንደ ሰውም፣ እንደ family ም፣ እንደ ጥሪ እንዳለውም አገልጋይ ብዙ ልናልፋቸው የሚታገሉን፣ በጣም challenge የሚያደርጉ፣ እንደ ጥቁር ድንጋይ የጠነከሩ፣ ሰምታችሁኛል። እንደ ጥቁር ድንጋይ ምንም ይሉ የጠነከሩ፣ በመዶሻ ምንም አትላቸው የማትሰብራቸው፣ በጣም resist የሚያደርጉ ብዙ challenges፣ በጣም ብዙ ብዙ ብዙ፣ አሁንም ብዙ challenges ብዙ የሚጠብቁን ይመስለኛል። ነገር ግን እነኛን ሰብረን ለማለፍ፣ አሸንፈን ለማለፍ በቃ አንድ ነገር እናፍቃለሁ እኔ በጌታ በኢየሱስ ስም፣ የአምላክ እጅ በላያችን ላይ በኢየሱስ ስም ትምጣ። ምክንያቱም አባቶቻችን የተሻገሩት በማን እጅ ነው? በእግዚአብሔር እጅ ነው። በጣም በሚገርም መልኩ በአምላክ እጅ ነው ሰብረው ያለፉት። እኔ አንዳንዴ ያንን ጥቅስ ሳነብ ይገርመኛል። ይሄ አንደኛ ነገሥት ምዕራፍ 18 ያለውን ትዝ ይላችኋል። ኤልያስ በአክዓብ ሰረገላ ፊት ምን ይል ነበር? ይሮጥ ነበር ይላል። ከኋላ ግን የአምላክ እጅ በማን ላይ? ምክንያቱም ክፍሉ የሚናገረው ምንድነው? እሱ የእግዚአብሔር እጅ በኤልያስ ላይ ነበረች አይደል? ራሱ ቃሉ የማን እጅ? የእግዚአብሔር እጅ በኤልያስ ላይ ነበረች። ወገቡንም አሸንፍጦ ወደ ኢያዚርኤል እስኪገባ ድረስ በአክዓብ ፊት ምን ይል ነበር? ይሮጥ ነበር። 40 ኪሎ ሜትር ነው ይላል። ከተራራው እስከ ኢያዚርኤል ካለች ከተማ 40 ኪሎ ሜትር። ሰምታችሁኛል? ስንት ኪሎ ሜትር? 40 ኪሎ ሜትር። እንዴት ነው አንተ ይሄ በሰረገላ፣ አንተ በእግር? ይሄኛው በሰረገላ እየሮጠ ነው። ኤልያስ ደግሞ በምኑ? በእግሩ እየሄደ ነው። ስንት ኪሎ ሜትር? 40 ኪሎ ሜትር። ከማ ፊት? ከሰረገላው በፊት ይሮጥ ነበር ይላል። ምንም አይነት ምክንያት ልናቀርብ አንችልም። ምክንያቱ አንድ ነች። የአምላክ እጅ በኤልያስ ላይ ነበረችና ከአክዓብ ፊት እስከ ኢያዚርኤል ድረስ ይሮጥ ነበር ነው የሚለው። ምን ያፈጠነን ወደኋላ የማያስቀር፣ በጣም ፈጣን ከሚባሉት እንኳን አፍጥኖ ወደፊት የሚገፋ ታላቅ የእግዚአብሔር እጅ በኢየሱስ ስም በላያችን ላይ ትምጣ። ሌላ ምንም ሊሆን አይችልማ። የአምላክ እጅ ነው የሚያስፈልገን። ስለዚህ እኔ ናፍቄያለሁ። ያንን ናፍቆት ደግሞ ዛሬ በእግዚአብሔር ጉባኤ ፊት አውጃለሁ። የአምላክ እጅ፣ የአምላክ እጅ፣ የአምላክ እጅ፣ እግዚአብሔር እጅ ትመጣለች። የእግዚአብሔር ሰዎች፣ በጣም ምናልባት ኤልሳ ነብይ ስለሆነ፣ ኤልያስ ነብይ ስለሆነ መስሎ ከታየን እንሳሳታለን። በጣም ተራ lay person የተባለ ordinary የሆነ እንኳን ነህምያ የአርጤክስስ ጠጅ ምን የሚል የሚያሳልፍ አይደለም? ጠጅ አሳላፊ የነበረው እኮ ንጉስን የሚያክል ሰው resist ያደረገው፣ እነ ጦቢያው እነ ሰንበላጥን የሚያክል ሰው resist ያደረገው፣ በውስጥም ሆነ በውጪ ያሉትን ተቃውሞች ጠቅላላ ስብርብር አድርጎ የእግዚአብሔር ደስታ ኃይላችን ነው ያለው ሲጀመር ምዕራፍ 2 ላይ የአምላክ እጅ በላዬ ላይ ነበረችና ነው የሚለው። ኢየሱስ ያድናል። የአምላክ እጅ ይምጣ የሚል እስኪ አሜን ይበል። የእግዚአብሔር ከመጣ አንተን resist የሚያደርግ ኃይል የለም። ጦቢያው በለው፣ ሰንበላጥ በለው፣ የውስጥ challenge በለው፣ የውጭ በለው፣ የጀመርከውን ጨርሰህ የአምላክ ደስታ ኃይሌ ነው ብለህ የምትዘምርበት ዘመን ይመጣል። እጆቻችን እናንሳ። ሚዳሳኖማ አይኖቻችን ጨፍን። Just 2 minutes. ናፈቅኩ ጌታ ሆይ፣ አባቶቻችንን ኃይል የሰጠች አምላክ፣ ወደፊት የገፋች፣ ፈጣን ያደረገች፣ ተቃዋሚዎቹን የበላች፣ የሰማይ አምላክ ያከናውናል፣ እኛ ባሪያዎቹ ተነስተን እንሰራለን የሚል ድፍረት የሰጠች ያቺ እጅ ጌታ ሆይ፣ ጌታ ሆይ፣ ያቺ እጅ በእህቶች ላይ በኢየሱስ ስም ትምጣ። በወንድሞች ላይ በኢየሱስ ስም ትምጣ። ዛሬ እጅህ እንዲያገኘን በኢየሱስ ስም ጸልያለሁ። ይሁን የሚል አሜን ይበል። ይዳሰኝ የሚል አሜን ይበል። እላዬ ላይ ትምጣ የሚል አሜን ይበል። ጌታ ኢየሱስ ይባርካችሁ። ስለዚህ የእግዚአብሔር ሰዎች፣ ዛሬ እኔ የእግዚአብሔር እጅ በጣም በጣም very significant ነው ብዬ አምኛለሁ። በእነኚህ 6 ወራት ውስጥ በጣም በእግዚአብሔር ፊት ስጸልይ አቤቱ ጌታ ሆይ እባክህ ማምለጥ የምችለው ምን ስትመጣ ነው? እጅ ስትመጣ ነው እያልኩ ነው። ምክንያቱም መጽሐፍ ቅዱስን ሳጠና የእግዚአብሔር እጅ በሕይወታችሁ ላይ ስትመጣ የምታደርገው ነገር በጣም ብዙ ነው። ብዙውን መንገር አይቻልም በዚህ ጉባኤ። ነገር ግን at least ሁለት ሶስት ነገሮችን ማሳየት ያስፈልጋል። የማን እጅ ስትመጣ? የእግዚአብሔር እጅ ስትመጣ። ገብቷችኋል? የእግዚአብሔር እጅ ስትመጣ። ስለዚህ ዛሬ መልካሚቱ የእግዚአብሔር እጅን ነው የምናወራው። ምኒቱ? መልካም። ስለዚህ የማወራው ስለምንድን ነው ማለት ነው? ስለምታነሳ እጅ፣ ስለምትባርክ እጅ፣ ከፍ ስለምታደርግ እጅ፣ ከጉድ ስለምታወጣዋ እጅ፣ ስለ ኢየሱስ ያድናል። በቃ ስለምትረዳው እጅ፣ ስለምታፈጥነው እጅ፣ በቃ ምስጋና በምስጋና ስለምታደርገዋ እጅ፣ ጨለማን ስለምትሰብረው እጅ ኢየሱስ ያድናል። የአምላክ መንፈስ እዚህ ቤት አለ። ፓስተር፣ ሰላም ለእናንተ ይሁን። ሰላም ለእናንተ ይሁን። ሰላም ለቤታችሁ ይሁን። ሰላም ለቢዝነሳችሁ ይሁን። ሰላም ለነጋችሁ ይሁን። ሰላም ለልጆቻችሁ ይሁን። ሰላም ለእናንተ ይሁን። ሰላም ለእናንተ ይሁን። ለዚህ ጉባኤ ይሄ ነው ያለኝ መልእክት። ነገር ግን እንደ tip እንድትሆናችሁ አንስጣችሁ። የእግዚአብሔር እጅ it's not only መልካም መልካም ብቻ አይደለችም፣ ሁለት ሰይፍ ነች ያላት። እግዚአብሔር ሁለት ሰይፍ እንዳለው መርሳት የለባችሁ። Just ይሄ it's not my topic አይደለም። ነገር ግን የሐዋርያት ሥራ ምዕራፍ 13 ላይ እኔ ይገርመኛል። ያ ክፍሉን ሄዳችሁ ስታነቡት ያው የአንጾኪያ ቤተ ክርስቲያን አይደለም ያለችው። እዛ ቤተ ክርስቲያን ግን ምን ምን ነበሩ ይላል? ነቢያት ነበሩ አልነበሩ? ነበሩ። መምህራን ነበሩ። በጣም የሚጸልዩ ደግሞ ሰዎች ነበሩ አልነበሩ? ነበሩ። መምህራን ነበሩ አንጾኪያ ላይ። ከዛ የእግዚአብሔር መንፈስ መጣና ምን አለ? በርናባስንና ጳውሎስን ለጠራኋቸው ስራ ምን ብሉ ለዩልኝ አለ። የአምላክ መንፈስ አሜን ይሁን። የአምላክ መንፈስ ነቢያቶች እንደነበሩ ተናገሩ። ከዛ በኋላ ለዩአቸው፣ እጃቸው ምን አሉ? ጫኑና አሰናበቷቸው ይላል አይደለም? ከዛ በኋላ ልክ እንደወጡ የእግዚአብሔርን ቃል ለመስበክ ጀመሩ። ትዝ ይላችኋል። ሲጀምሩ አንድ አገረ ገዢ ይላል ቃሉ። ገና እኮ የሐዋርያት ሥራ ምዕራፍ 13 ገና ቁጥር 5 ደርሱ አንድ አገረ ገዢ ጳውሎስ የሚሰብከው ወንጌል ለማመን ፍላጎት አሳየ፣ ለመስማት ፈለገ። ጳውሎስ ሲሰብክ ጆሮውን ሰጠው ይላል። ከዛ በኋላ አንድ ስሙ ኤልማስ የሚባል ጠንቋይ፣ ስሙ እንዲሁ ይተረጎማልና አይደል የሚለው፣ አገረ ገዢውን ከማጣመም በጣም አጣማሚ spirit የተወጋ ይሆን ያጣምመዋል። I don't know ምን እንድ ብሎ እንደሚያጣምመው አላውቅም። ማጣመም ግን የመንፈስ ስራ ነው። አንዳንድ ሰው ጠማማ ነው፣ ገብቷችኋል? እዚህ ጋር የምታወራው ቀናው ጥምም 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 አድርጎ ሌላ ነገር ሰርቶ በኢየሱስ ስም የፈረሰ ይሁን። አየሩ ላይ የተበተነ አጣማሚ መንፈስ ይበተን የሚል አሜን ይበል። አንተ ያላልከውን twist የሚያደርግ ማለት ነው። አንተ ያላልከውን የሚተረጉም ማለት ነው። ይሄ እኮ ዓለምን የገደለ እኮ ነው። የኢትዮጵያ ቤተክርስቲያን እንክት አድርጎ እኮ አጥንቷን የቆረጣጠመ ነገር እኮ ይሄ ነው። ጠማማ spirit ይመታ። ምክንያቱም ልክ እያጣመመ ሲያየው ወረደበት። እናንተ እኔ ይገርመኛል ይሄ ክፍል ወረደበት። እኔ I don't know እንዴት እንደተናገረ አላውቅም። አንተ አለው የሐዋርያት ሥራ ምዕራፍ 13 ቁጥር 10 ላይ አንተ ተንኮል ሁሉ ክፋትም ሁሉ የሞላብህ የዲያብሎስ ልጅ የጽድቅ ሁሉ ጠላት። አይታችኋል የወረደበትን። አንደኛ ክፋት ሞልቶብሃል፣ የዲያብሎስ ልጅ ነህ፣ የጽድቅ ሁሉ ምንድን ጠላት፣ የቀናውን የጌታን መንገድ ከማጣመም አታርፍም። አሁንም የጌታ እጅ ባንተ ላይ ናት አለው። ይኸውላችሁ ከዛ ወዲያውኑ አይኑ ምን አለ? ታወረ። እቺ እጅ ልትባርክ የመጣች እጅ አይደለችም። ሰምተኸኛል? እቺ እጅ ልታነሳ፣ ልትባርክ፣ ልትቀባ የመጣች እጅ አይደለችም። ልትነቅል የመጣች እጅ ነች እቺ። ምክንያቱም የእግዚአብሔር እጅ ይነቅላል፣ ይተክላል፣ ያፈርሳል፣ እንደገና ይገነባል። ኢየሱስ ያድናል። በአንተ ላይ፣ በቢዝነስህ ላይ፣ በቤትህ ላይ፣ በትዳርህ ላይ የተነሳ አንዳች ኃይል አለ። የአምላክ እጅ ዛሬ ትመታዋለች። የሚያምን ሰው በመንፈስ አሜን ይበል። ምክንያቱም የእግዚአብሔር ስትመጣ የሁላችሁ እንዲህ ሰውየው ወዲያው ግር አለበት፣ ወደቀ። የሚመራውን ዱላ ይፈልግ ዘንድ ጀመረ አለ የሚለው። ይቺ እጅ እንግዲህ powerful እጅ ነች። ገብቷችኋል? ኃያል እጅ ነች። እኔ በእግዚአብሔር ፊት አዋጅ አውጃለሁ። በቤትህ ላይ የተነሳ ሟርት የአምላክ እጅ ትሰብረዋለች። Specific በአንተ ላይ፣ በአገልግሎትህ ላይ፣ በጤናህ ላይ፣ በቢዝነስህ ላይ፣ በአንተ በሆነ ነገር ላይ የተነሳ የትኛውም አዋጅ በአምላክ እጅ የተገለበጠ ይሁን። ይገልበጥ የሚል አሜን ይበል።
እግዚአብሔር ሰዎች፣ ይሄ ሰውዬ በጣም በጣም ክፉ ሰው ነው ይሄ ኤልሚያስ። ምክንያቱም የጽድቅ ጠላት ነው ይላል። የዲያብሎስ ልጅ ነው ይለዋል። የክፋት መንፈስ አለበት። ወንጌልን ምን ይላል? ያጣምማል። ጠማማ spirit ዓለም ላይ ይሰራል። ገብቷችኋል? እኔ በጣም ስለ ጠማማ spirit ብዙ ልነግራችሁ እችላለሁ ጊዜ ቢኖረኝ። ማጣመም በጣም ክፉ ነው። እኛ ኦርቶዶክስ ውስጥ እያለን አስታውሳለሁ፣ ሰይጣን ሊያጣምመን ፈልጎ ነበር። ምክንያቱም ጥምም ያደረገንና እንደውም በጣም በሕይወት የማረሳው አንድ ጊዜ ውዳሴ ማርያም እየተደገመ አንዲት ልጅ አጋንንት ይዟት ወደቀች።
ከዛ ዋይ ብላ፣ እኛ ደግሞ ያኔ ነቃ ነቃ ብለናል። በኢየሱስ ስም መገሰጽ የጀመርንበት ጊዜ ነበር። ምን ብትል ጥሩ ነው? ከየት ነው የመጣኸው ብለን ስንጠይቀው ከጴንጤዎች ጋር ነው የመጣሁት አለች አለ መንፈሱ። መዝሙር ስትዘምር ነው ያስኳት አለ መንፈሱ። What does it mean? እኛ እኮ next year እኮ ልንወጣ ነው። ስለዚህ በእኛ understanding እነኚህ ጴንጤዎች ምን አለባቸው ማለት ነው? ጨዋታው እዚህ ጋር ነው ያለው። ጨዋታው እዚህ ጋር ነው ያለው። አምላክ ተዋጋልና፣ ይኸውልህ እግዚአብሔር ተዋጋልና፣ አጣማሚው መንፈስ ተፈጠፈጠ። ከእንደ መብረቅ ሲወድቅ አየነዋ። ኢየሱስ ያድናል። አንዳንዴ ጠማማ spirit እኮ፣ አንዳንዴ ትዳር የሚፋታው ሰው በዚህ እኮ ነው። ጥምም ጥምም፣ አንተ ለፍቅር ያደረከው ነገር ለውርደት ይሆናል። እንጂ አንድ አበባ ይዘህ ብትመጣ በፍቅር አጣማሚ መንፈስ ውስጡ ከገባ በታሪክ አትግባቡም። ሽቶ ብትነሰንስ ለፍቅር አይመስለውም። አንዳንዱ ጠንቋይ ቤት አደረግከው ሊለው ይችላል። ጠማማ spirit እዚህ ውስጥ ካለ ይመታ የሚል አሜን ይበል። ምክንያቱም ጠማማ spirit ያጣምማል፣ ጽድቅን ያጣምማል፣ ወንጌልን በጣም ከባድ እኮ ነው። እግዚአብሔር ሰዎች እንዴት አድርጌ እንደምነግራችሁ አላውቅም። ምድርን እያመሰ ያለው አሁን twist የሚያደርግ spirit ጥምም ያደርጋል፣ ጥምም ያደርጋል። Oh my God፣ ጥምም ያደርጋል። ስለዚህ ሁል ጊዜ በህይወት ዘመናችሁ አንድ ነገር እንድታስቡ እፈልጋለሁ። ምክንያቱም በህይወት ዘመናችሁ እንደዚህ አይነት መንፈስ መቋቋም አለባችሁ። ጠማማ spirit ይመታ። ስለዚህ የአምላክ እጅ ስትመጣ መባረክ ብቻ ሳይሆን መንቀልም ደግሞ እንዳለ መርሳት የለባችሁም። ያው የሚነቅል ደግሞ አለ። ስለዚህ አንዳንድ ጊዜ ጌታ ሆይ እባክህ እጅ ትብላው እምለዋለሁ። ታፍርሰው ጌታ ሆይ፣ ያንተ እጅ ደግሞ ከመጣች ማንም አይመልሰው። የእግዚአብሔር እጅ ኃያል መሆኗን መርሳት የለብህም ነው። እኔ ግን ዛሬ ለዚህ ጉባኤ እንዳወራ ጌታ በልቤ የሚያደርገው የምትባርከዋ እጅ፣ ከፍ የምታደርገዋ እጅ፣ የምትደብቀዋ እጅ፣ የምትከልለዋ እጅ ኢየሱስ ያድናል። ስለዛ እጅ ላወራችሁ እፈልጋለሁ። At least ዛሬ የእግዚአብሔር እጅ በህይወታችን ሲመጣ ምልክቶች አሉት። አሜን ይሁን። የምን እጅ? የእግዚአብሔር እጅ በምናችን ሲመጣ፣ በህይወታችን መምጣት። እኔ አሁን የማወራው ለነቢያት አይደለም፣ ለሐዋርያት አይደለም፣ ለፓስተሮች ብቻ አይደለም። ሰምታችሁኛል? ለእያንዳንዳችሁ ነው የማወራው። የማን እጅ ሲመጣ? የእግዚአብሔር እጅ ሲመጣ፣ በእልፍኛችሁ መምጣት ሲጀምር፣ የአምላክ እጅ መዳሰስ ሲጀምር፣ ዛሬ ስለ ፈውስ አይደለም ማውራው። ስማኝ፣ አስተሳሰቤ ላይ ነው የማወራው። የአምላክ እጅ ሲነካ፣ አሜን ይሁን፣ ሲዳስስህ የሚሆን ሁለት ነገር አለ። አሜን ይሁን። የመጀመሪያው ምን መሰላችሁ? በልዩነት መኖር ትጀምራለህ። የሚቀበል ሰው አሜን ይበል። ሰው ሁሉ ተነስቶ ጨለማ ነው ሲል አንተ ብርሃን ይታየኛል ትላለህ። ሰው ሁሉ አይሆንም ሲል why not ትላለህ። ሰው ሁሉ ዝግ ነው ሲል አንተ ግን ክፍት ነገር ይታየኛል ትላለህ። ይኸውልህ በልዩነት መኖር ትፈልጋለህ? የአምላክ እጅ በኢየሱስ ስም በላይህ ላይ ይምጣ። የእግዚአብሔር መንፈስ፣ የአምላክ መንፈስ፣ የእግዚአብሔር እጅ በላይህ ላይ መምጣት ሲችል ነው እንጂ ይሄ ምድር አድካሚ ምድር ነው። ሰምታችሁኛል? ምንድን ያልኳችሁ? አድካሚ ነው። ቢዝነስ ስትጀምር የሚያደክም ነው። ለማግባት ገና ስታስብ ይሆናል ብለክ ነው የሚል ነው። የሚያደክም ትውልድ ቢኖር ይሄ ትውልድ ነው። ነገር ግን በልዩነት መኖር ትጀምራል። ብቻህን መቆም ትፈልጋል። ኃያል መንፈስ ውስጥ እንዲገባ ትፈልጋል። እነኛ ሁሉ አይሆንም ሲሉ አንተ ይሆናል በሚል መንፈስ መሞላት ትፈልጋለህ። የአምላክ እጅ በኢየሱስ ስም ትምጣ። የእግዚአብሔር እጅ በላይ ላይ ስትመጣ አንዱ ምልክት እንደ እብድ ሰው ነው የሚያደርግ። Odd ትሆናለህ። ሰው ሁሉ ዝግ ነው ሲል አንተ ብርግድ ብሎ ይታያል። በቃ እኔ አንዳች መንፈስ መጥቶብኛል። እጆችህን አንሳ። ሃሌሉያ። በኢየሱስም እጁ ትምጣ፣ እጁ ትምጣ፣ እጁ ትምጣ። ምን ማለት ነው? Look፣ እዛ ላይ ቅድም ያነበብነው ላይ ሁለተኛውን ስንናገር በሱ ነው የምንደመድመው። ነገር ግን ሁለተኛ ነገሥት ምዕራፍ 3ን በደንብ በርህራሄ የምጠይቃችሁ ቤታችሁም አንድ ዙር እንድታነቡት ጋብዛችኋለሁ። ሁለተኛ ነገሥት ምዕራፍ ስንት? 3። እኔ ጥቅስ ሰው miss ካደረገ እንደሰማኝ አልቆጥርም። ሁለተኛ ነገሥት ምዕራፍ ስንት? 3። ደግሜ እላለሁ፣ ምዕራፍ ስንት? 3። The whole ምዕራፉን ሰብሰብ አድርጋችሁ አንብቡት። እቤታችሁ just once አንድ እንድትወጡ ትጋብዛችኋል። እኔ ግን summary ውን ልንገራችሁ፣ ጭብጡን በደንብ ስሙ። ጭብጡን ልንገራችሁ። ጭብጡ ሲጀመር ምንድን ነው የሚለው መሰላችሁ? ሶስት ንጉሶችን ያሳያቸዋል። አንዱ ንጉስ የይሁዳ ንጉስ ነው፣ የምንወደው ሰውዬ ማን ነው? ኢዮሳፍጥ አይደለም? ሁለተኛው ንጉስ አክዓብ ከሞተ በኋላ ልጁ ነው የመጣው፣ ኢዮራም ይባላል። የምን ንጉስ? የኢየሩሳሌም ንጉስ አይደለም? ሶስተኛው ንጉስ ደግሞ በስም የተጠቀሰ አይመስለኝም፣ የኤዶሚያስ ንጉስ ነው። እነኚህ ሶስት ንጉሶችን ተመልከቱ። ስንት ንጉስ ነው የጠራኋችሁ? ሶስት። የኤዶሚያስ ንጉስ፣ የይሁዳ ንጉስና የእስራኤሉ ንጉስ። ገብቷችኋል? አንደኛው ማለት ነው። አንድ ደግሞ የሞዓብ ንጉስ አለ፣ ስሙ ሞሳ ይባላል። ድንገት መጣና ኢየሩሳሌምን ከበባት። ሰምታችኋል? አሁን የሞዓብ ንጉስ መጣና የኢየሩሳሌሙን ንጉስ ድንገት ከበበው። በኋላ ግራ ግብት ቢለው የእስራኤሉ ንጉስ ደብዳቤ ለይሁዳው ንጉስ ጻፈ። ለማ? ለኢዮሳፍጥ። ሰምታችሁኛል? ምን ብሎ? እባክህ ድንገት ሞዓብ ምን አለብኝ ከዳኝ፣ ግብር አልገብርም አለ። ድሮ ይገብር ነበራ። አንዳንድ እኮ ጠብቆ አቅም ስታጣ እኮ ነው የሚነሳብህ። ድሮ ይገብር አልገብርም ብሎኛልና እባክህ እርዳኝ አለው። በደንብ ስማው። እባክህ እርዳኝ ሲለው ይሄ ደግሞ generous ነው። ኢዮሳፍጥ ማለት ይኸውልህ እንዋጋ ካልከው በቃ ጦርህ ጦሬ ነው ነው የሚለው ወዲያው። እንደዚህ ነው ቃሉ የሚለው፣ ጦርህ ጦሬ ነው፣ ህዝቤስ ህዝብህ ነው፣ ልረዳህ ዝግጁ ነኝ አለውና ተያያዙና መጡ። ኤዶሚያስ ምን እንዳዋጣ አላውቅም፣ ወታደር ግን አዋጧል። የኤዶሚያስ ንጉስ plus የእስራኤሉ ንጉስ plus የይሁዳው ንጉስ፣ ሶስት ነገስታት እየመሩ ወታደሮቻቸውን እያስከተቱ ማንን ሊወጉ ነው ፕላናቸው? የሞዓቡን ምን ንጉስ ሞሳን ለመውጋት የመጡት። የሚገርማቸው መንገድ ላይ እየሄዱ በምድረ በዳ ድንገት ሳያስቡት ውሃ ምን አለ? ጠፋ። ከዛ በኋላ የእስራኤል ንጉስ ወዮ፣ ቃሉ ራሱ የሚለው ወዮ፣ እግዚአብሔር ነገስታትን በምድረ በዳ ሊፈጃቸው፣ ቃሉ ራሱ አይጣፍጥም፣ አወጣቸው አለ። ከዛ የይሁዳው ንጉስ ኢዮሳፍጥ ምን ቢል ጥሩ ነው? የእግዚአብሔርን ቃል የምንጠይቅበት እዚህ አካባቢ እኔ ደስ ይለኛል። እንጠይቅ ያበዛል። አምላክ ይጠየቅ ያበዛል። እባክህ በኃይል አሜን በል። እግዚአብሔር ፈቃዱ ምንድን ነው የሚል መንፈስ አለው። ያ መንፈስ ነው የሚያስፈልገው ዛሬ። ቅያሱን ስላወቅክ አይደለም አይደለም ወዳጄ፣ ስለምችል አታር። እነ ዳዊት አይናቸው ሽፋሽፍት ሳይከደን ለአንሶላዬ በቃ እረፍት አልሰጥም፣ እነሆ በእንባዬ አንሶላዬን ምን እላለሁ አርሳለሁ ያለው መቅደስ ለመስራት ጥያቄ ለመጠየቅ ነው። Money አለው፣ አልማዝ አለው፣ ወርቅ አለው፣ ድንጋይ አለው፣ ባህር ዛፍ አለው፣ ሼክ አለው፣ ንጉስ ነው። ምንም አሁኑኑ overnight ተነስቶ ምን ይሰራል? ይችላል። ግን ፈቃድ የምትባል ሰምተኛል። አሁን እኮ ምድሩ እኮ ያለቀው ገንዘብ አለው ይላል፣ እውቀት አለው። በቃ ቷ ወዳጄ፣ ውበትህ አንተ ስትጠይቅ ነው። አባቢ ስትል ነው። አባ አባ ስትል ነው ውበትህ። ኢየሱስ ያድናል። ያለ ውበትህ እሱ ነው። እግዚአብሔር ሆይ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን ስትል ነው ያንተ ውበት። አባ ስትል ነው ውበት። ጌታ ሆይ ልሂድ ወይ ስትል ነው ውበት። ሁሉም በእጅህ ይዘህ እያለ መውጣት ማደግ ስትል ጌታ ሆይ ስትል ነው ውበት። በኢየሱስም ይሁን የሚል አሜን ይበል። ምን ሆናችኋል እናንተ የእግዚአብሔር ሰዎች? በእግዚአብሔር መንፈስ እግዚአብሔር አልጠየቁኝምና አለ እኮ። እነኛ የገባዖን ሰዎች እኮ ሲያታልሉት እኮ ኢያሱ እግዚአብሔርን አልጠየቀምና የሚል ቃል ተጽፏል። ምዕራፍ 8 ላይ አልጠየቀም። ምን አለ ብትጠይቁ? ግድ የላችሁም ተዉ። ሁኔታዎቹ ስለተመቹ አይደለም። አምላክ ሆይ ስንል ውበት አለው። አምላክ ደግሞ ደስ ሲለው ጌታ ሆይ ፈቃድህ ምንድን ነው እንዴ? የእግዚአብሔር ፈቃድ ምን እንደሆነ እወቁ እንጂ ሞኞች አትሁኑ እኮ ሲናገር እኮ የእግዚአብሔር፣ ስለዚህ ይሄ ኢዮሳፍጥ የሚባለው ንጉሥ እኮ ነው። Hierarchy ው ከፍ ያለ እኮ ነው። ነገር ግን የእግዚአብሔርን ድምፅ የምንጠይቅበት እዚህ አካባቢ የለም እንዴ አለ። ደስ ሲል ራሱ። ከዛ በኋላ መጽሐፍ ቅዱስ ሲናገር እነሆ አንድ ባሪያ የማነሱ የእስራኤሉ ንጉሥ ባሪያ የሚገርም ክሽን ያለች አማርኛ ተናገረ። በኤልያስ እጅ ላይ፣ በማን እጅ ላይ? በኤልያስ እጅ ላይ ራሱ እንትኑ ቋንቋ ቀላል እንዳትመስላችሁ። በኤልያስ እጅ ላይ ምን ያፈስ? ይኸውልህ እቺ ራሷ ውሃ ያፈስ የነበረ ስሙ ማን የሚባል አለ። እቺ ቃል ትገርመኛለች። ምን ማለት ነው? በኤልያስ እጅ ላይ ውሃ ታፈስ የነበረ ማለት በጣም የምትገርም ነች። በኤልያስ እጅ ላይ ውሃ ያፈስ የነበረ ይለዋል ራሱ። እኛ አማርኛ እናሳምር። ትናንትና ዓርብ ዕለት ነግሬያቸዋለሁ። የእኛ Bible በጣም ጨዋ ነው። እንትኑ approach ኡ
አርጎ ነግሬያቸዋለሁ። ግብረ ስጋ ግንኙነት ከማለት ይልቅ ዝርጥጥ አድርጎ ነው ብትን አድርጎ አወቀ ይለዋል የሚመርጠው። ደፈራ ከሚል ይልቅ አስነወራ ቢል ነው የሚመርጠው። ገብቷቸዋል። የድሮ ቋንቋ በጣም አዶ እንዴት ይገርመኛል።
በኤልያስ እጅ ላይ ውሃ ያፈስ የነበረ ይለዋል።
ወዝ ነው። በአጭር ቃል እጅ አስታጣቢ ማለት አይደል? ምንም ወርደን መርካቶኛ ካደረግነው እጅ ምን
የሚለው የሚያስታጠብ በቃ። አሁን ግን ነገስታት የሚፈልጉት ነው። ትላንትና ተራ ነው፣ በጣም ተራ እጅ የሚያስታጥብ ምናልባት somebody ን የሚከተል ሰው ነው። ዛሬ ግን በ double portion የመጣ የአምላክ መንፈስ ያለበት ኢየሱስ ያድናል። ዛሬ ምንም ሆን ምንም ሆን ዛሬ አዋጅ ግን አውጅብሃለሁ። ነገ በጣም የምትፈልግ፣ አገር የሚፈልግ፣ ህዝብ የሚፈልግ፣ አገር የምታጣፍጥ፣ በጣም አገርን ከጭንገፋ ነፃ የምታወጣ የሚያምን ሰው አሜን ይበል። ዛሬ ምንም ሆን የኤልያስ መንፈስ፣ የኤልሳ መንፈስ በኢየሱስም በላይ ላይ ይምጣ።
እኔ በቃ ይሄን ቃል ድሮም ጀምሬ እነካበታለሁ። ጌታ ሆይ፣ በኤልያስ እጅ ላይ ውሃ ያፈስ የነበረ ነው የሚለው ቃሉ። የነበረ ነው የሚለው፣ ነበረ ነው። ስለዛ ነበረ
በኤልያስ እጅ ላይ ውሃ ያፈስ ምናል የነበረ። ዛሬ ደግሞ ሶስት ነገስታት በአንዴ ግቢው ላይ የሚቆሙለት፣ የሶሪያ ነገስታት ፈልገው ፈልገው የሚመጡለት ኢየሱስ ያድናል። እግዚአብሔር ከፍ ያርግህ። ሰላም ላንተ ይሁን። ያንተ ነገር ይግዘፍ፣ ከፍ ከፍ ይበል። ነገስታት ይዋሩ፣ ያውሩ፣ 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 ያውሩ። እግዚአብሔር ያንተን ነገር ያንቺን ነገር ያውጣ።
በጣም ነው የሚገርመኝና መጡና የነበረ ሰው አለ አለ። እባካችሁ እንደው ከዚህ ቀደም ያነበበው ሰው ይኖራል። ኢዮሳፍጥ ምን አለ? ኢዮሳፍጥ ምን አለ? ያኔ በኤልያስ እጅ ላይ ውሃ ያፈስ የነበረ የዛፍጥ ልጅ ምናምን ነቢዩ ኤልሳ አለ ሲባል ኢዮሳፍጥ ምን አለ?
Okay አለ። ሄዳችሁ አንብቡት። በጣም 13 ነው ምናምን አካባቢ 12 ላይ ምን አለ? በእርሱ ዘንድ አሃ እሱ ከሆነ ቃል አለው አለ። ሰምታችኋል?
እሱ ከሆነ እንሂድ። ኦሆ ማን ኤልሳ ያልከኝ? አዎ okay። በእርሱ ዘንድ ቃል አለ አለ። አየህ rubbish ኡንና ቃል ያለውን ነቢይ ይለያል ማለት ነው። ሰምተኸኛል?
አሃ በእርሱ ዘንድ ምን አለ? እስቲ ቃል አለ በሉ። የእግዚአብሔር ቃል አለ ነው የሚለው። ወዳጄ እባርካችኋለሁ። ቃል ያለው ነቢይ፣ ቃል ያለው ሐዋርያ፣ ቃል ያለው ፓስተር፣ ቃል ያለው አስተማሪ በኢየሱስም ለዚህ church በየጊዜው ይብዛ ይብዛ የሚል አሜን ይበል። ቃል ያለው
ነው እሱ ከሆነ ቃል አለው አለ። ይኸውልህ ቃል አለው እሱ ከሆነ አይ ቃል አለው። እኔ ኢዮሳፍጥ ዝም ብሎ ግብስብስ አይደለም። ሰምታችሁኛል? ቃል ያለውን ነቢይ ያውቃል። የሚፈውሰውን ያውቃል። የሚያድነውን ያውቃል። እውነተኛውን ያውቃል። የእግዚአብሔር ሰዎች በመንፈስ ቅዱስ እባርካችኋለሁ። ዝም ብላችሁ በጅምላ መቃወም የትም አያደርሳችሁም። ዘንድሮ ሳታውቁት የአምላክን መንፈስ ትገላላችሁ። ነገር ግን አንድ ነገር ግን አስታውሳችኋለሁ። ቃል ያለውና ቃል የሌለውን ለይ። ፋብሪካው fabricate የተደረገውና እውነተኛው ለይ። ያኔ ፈውስ ቤት ይገባል፣ ኃይል ቤት ይገባል፣ ክብር ቤት ይገባል። ይሁን የሚል አሜን ይበል። እግዚአብሔር ለዚህ church በኃይል ይስጥ የሚል አሜን ይበል። እያበዛ እየጨመረ አሁን ካላችሁ በላይ የሆነ በኢየሱስም ይሁን። ሃሌሉያ።
ቃል ያለው ነብይ okay አሉና ተያይዘው መጡ። ስንት ነገስታት? ሶስት። ምን ያፈስ በነበረው ላይ ውሃ መጡና፣ ይገርመኛል። እኔ ይሄ ቃል በጣም ከባድ ነው። ገና ሲመጣ ንግግሩን የጀመረው የእስራኤሉ ንጉሥ ነው ኢዮራም። አይ እንደው እግዚአብሔር ሕዝቡን እነኝህን ነገስታት ወስዶ ምንድን ነው እሱ በምድረ በዳ ይገላቸው ዘንድ ስላወጣ ምንድን ነው ልንል የመጣ ነው አይደለም አይደል? ጠየቅ። አይታችኋል ግን እንትና እንዴት እንዳበደ ኤልሳ ፓስተሬ ተናደደ። Literally ከአንተ ጋር ምን አለኝ አለው። ምን አለኝ ከአንተ ጋር ለምን መጣ አንተ? ሄዳችሁ አንብቡት።
የእናትና የአባት ነቢያቶች ይናገሩልህ አለው። ቀጠለና ሂድና የእናትና የአባት ነቢያቶች ይናገሩልህ። እኔ እንደ ተራ አሽከር አደረከኝ። እኔ ከአንተ ጋር ምን አለኝ? ምን አለኝ ከአንተ ጋር የመጣኸው? ወይኔ እመልስክ ነበር፣ ፊትህን አላይም ነበር። ነገር ግን የማፍረውን ሰው ይዘህብኝ መጣ። አይታችኋል። ማንን? ይኸውልህ እንደዚህ የማፍረውን ሰው፣ የማከብረውን ሰው ይዘህብኝ መጣ። እምቢ ማለት የማልችለውን ሰው ይዘህብኝ መጣ። ኢዮሳፍጥን፣ ያ እግዚአብሔርን እንጠይቅ የሚለውን፣ ነቢያትን የሚያከብረውን፣ የእግዚአብሔር መንፈስ ያለበትን ጨዋውን ሰው ይዘህብኝ መጣ። አንተ ከአንተ ምን አለኝ? እንደዚህ አይነት ደፋር ነቢያቶች በኢየሱስ ስም ይስጠን የሚል አሜን ይበል። በጣም ምን አለኝ ከአንተ ጋር? ንጉሱ እኮ ነው። ሰምተኸኛል? የአንድ ሀገር ምንድን ነው? ንጉስ ነው እኮ ኢዮራም። በጣም እኮ ነው። በማየቴ ደስ ብሎኛል። በፊቴ በመቆሜ ራሴን እንደተመረቀ ሰው እቆጥራለሁ እኮ የምትለው ሰው እኮ ነው። ለምን መጣህ እኔ ጋር? ፊትህን አላይም ነበር። ሂድና የእናትና የአባት ነቢያቶች ይናገሩልህ። ለምን ትመጣለህ እዚህ ጋር? ነው ሰው ሆነ አማኝ አትመስልም። አሁን መፍትሄ ፈላጊ አትመስልም። እግዚአብሔርን የምትወድ አትመስልም። እንዲህ ስትንቀዠቀዥ ስትመጣ፣ ኩስስ ብለህ ስትመጣ፣ ወስላታ ሌባ አጭበርባሪ እኮ ነህ። ነቢያቶች አሉ ቤትህ፣ ይኸውልህ ቤት አሉ ነቢያቶች። ለምን ትመጣለህ ፊት ያለው አንተ የሚገርም መንፈስ መጣበት። የእግዚአብሔር ሰዎች ግድ የላችሁም። እንደዚህ አይነት ኬላዎቹን የማናልፍበት ዘመን ይመጣል። የማናልፍበት ዘመን በታሪክ የማናልፍበት ዘመን ሩቅ እንዳይመስል ዛሬ ይጀምራል። የሚያምን ሰው አሜን ይበል። ምክንያቱም ተደባልቀው ነው የመጡት። ኢዮሳፍጥና ኢዮራም አይገናኙም። ይሄ ወስላታ ዱርዬ ሌባ ነው። ኢዮሳፍጥ ደግሞ humble፣ ሰው ሲቸገር ልርዳ የሚል፣ አምላክን ምን የሚል የሚጠይቅ፣ የእግዚአብሔር መንፈስ ያለበት ደግ የሆነ መንፈሳዊ ሰው ነው። ይሄ ደግሞ አጭበርባሪ፣ በመሃል ሾልኮ የገባ፣ ነቢያት ጋር ፓስተሮች ጋር እንዲህ ሲባል እሺ ብሎ የሚመጣ፣ ዞር ሲል ደግሞ የራሱ ቁማር የሚጫወት ወንበዴ። ከአንተ ጋር ምን አለ ወዲያው
ግን ደስ የሚለው አባርርክ ነበር፣ ግን ደግሞ እማፍረው ሰው ይዘህብኝ የመጣው ማንን? ኢዮሳፍጥን አየሁ አየሁ አለ። ከዛ በኋላ አይታችኋል።
በሉ አላ ለማንኛውም ጨዋታውን ተወና አሁንም ባለበገና አምጡልኝ አለ የሚለው። ባለበገና አምጡልኝ አለ። የምፈልገው ክፍል ይሄ ክፍል ነው። በጣም ይገርመኛል። ቁጥር 17 ላይ አሁንም ባለበገና አምጡልኝ አለ። ባለበገናውም በደረደረ ጊዜ የእግዚአብሔር እጅ መጣችበት። ጮክ ብላችሁ እስቲ አሜን በሉ። መጣ አሁን የአምላክ እጅ ኤልያስ ላይ የአምላክ እጅ መጣች። የአምላክ እጅ መጣችበት ይላል። የአምላክ እጅ መጣችበት ይላል። በገናውን በደረደረ ጊዜ የእግዚአብሔር እጅ move አደረገ። አሁን ሰማያትን ቀዶ ወረደ የአምላክ እጅ። የአምላክ እጅ መጣችበት ኤልሳ ላይ። እጁ ስትመጣ ኦ የሰራዊት አምላክ እግዚአብሔር እንዲህ ይላል አላ፣ ንፋስ አታዩም፣ ንፋስ አታዩም፣ ዝናብም አታዩም። ይሄ ሸለቆ ግን ውሃ ይሞላል። Very tough። ንፋስ አታዩም፣ how ዝናብም አታዩም፣ ከዛስ ግን ይሞላል። ይሄ paradox ነው ራሱ። ንፋስ አታዩም፣ ውሃ አታዩም፣ ይሞላል፣ አይሄድም አብሮ። ነገር ግን የአምላክ እጅ ስትመጣብህ፣ ይኸውልህ የአምላክ እጅ ስትመጣብህ paradox ይመስላል፣ odd ይመስላል። ንፋስ የለም፣ ዝናብ የለም፣ ይሄ የለም፣ ይሄ የለም፣ ይሄ የለም፣ impossible ነው፣ አይቻልም፣ ግን ይሞላል የሚል አሜን ይበል። ኢየሱስ ያድናል። የአምላክ መንፈስ መጥቷል፣ ይሞላል። ተስፋ የለም ግን ይመጣል። የሚዳሰስ አይመስልም ግን ይዳሰሳል። አዋጅ አዋጅ፣ ሃሌሉያ! የሰው የአምላክ እጅ ሲመጣበት እንዲህ ነው። እኔ አንዳንድ ጊዜ ስለ ኢትዮጵያ ታውቃላችሁ፣ አሁን almost shrink እያደረግን ይመስለኛል። Shrink እያደረግን ይመስለኛል። አሁን በአበሻው ዘንድ ያለው፣ በኤርትራም ብለው በኢትዮጵያ ያለው hopeless ነው። ተንታኞቹ እነኛ አክቲቮቹ ባዶ ያደርጓችኋል። ጋዜጦቹ ጠቅላላ ተሰብስበው hope አይነግሯችሁም። The only የምትኖረው በልዩነት የአምላክ እጅ ከመጣ ሰላም ለኢትዮጵያ ይሆን፣ ሰላም ለኤርትራ ይሆን፣ ሰላም ለእናንተ ይሆን። ኢየሱስ ያድናል። ይሄ የእግዚአብሔር እጅ ስትመጣብህ በቃ ትጀግናለህ። ይኸውልህ ምንም taste የምታደርገው የለም። በአውሮፓ አካባቢ እኮ የምታዩት ነገር taste አታደርገውም። Hope አይታይህም።
በቤተ ክርስቲያን አካባቢ በየጊዜው መከፋፈል ትሰማል፣ ቡጢ ትሰማል፣ መድረክ ላይ ጠብ ትሰማል። በመላው ኤዥያ በመላው አሜሪካ ያለ ነገር ብዙ ግምት አትሰጠውም። አንዳንድ ጊዜ ድክም ያደርግሃል። ነገር ግን እቤት የአምላክ ስትመጣ፣ ይኸውልህ የእግዚአብሔር ስትመጣ ንፋስ የለም፣ ይኸውልህ ንፋስ የለም፣ ሰምተኛል፣ ንፋስ የለም፣ ዝናብም የለም፣ ውሃ ግን ይሞላል። ይሄን ለማለት የሚያስችለው የማን እጅ ብቻ ነው? የአምላክ እጅ ነው። በ calculation በታሪክ እኔና አንተ ብንቀመጥ አንተም እኔን ባዶ ታደርገኛለህ፣ እኔም አንተን ታሪክ እየጠቀስኩ ባዶ አደርግሃለሁ። ዛሬ ስለ ጋብቻ ብናነሳ አንተም ባዶ ታደርገኛለህ፣ ምናልባት እኔም ባዶ ላደርግ እችላለሁ። ይኸውልህ በልዩነት መኖር የምትፈልግ ከሆነ የሰራዊት አምላክ እግዚአብሔር የሚናገረው ይሄ ነው። ሙላት ታስባለህ፣ ነገ ሙላት እንደሚመጣ ገምተህ መናገር ትጀምራለህ። አንድ ልዩነት የምትፈጥር የአምላክ እጅ በኢየሱስ ስም ይሁን የሚል አሜን ይበል። እሱ ነው የሚያወ። ስለዚህ አንዳንድ ጊዜ ጭልም ይላል፣ ባዶነት ይሰማሃል፣ የያዝከው ኃይል አይሰማህም፣ ሩቅ ይሆንብሃል። ከዛ በኋላ ትናንትና boldly ታወራ የነበረው ነገር አሁን ሳታውቀው shrink ታደርጋለህ። ነገር ግን ይሄን atmosphere የሚቀይር አንድ ነገር ያስፈልጋል። እጁ ትምጣ፣ እጁ ትምጣ። ያኔ በልዩነት አንዳንድ ጊዜ ዘመዶች ጠቅላላ አላልህም ሊሉ ከጅለው አፍጥጠው ይመጣሉ። በእነሱ against ለመቆም ከፈለግ፣ እውነት ይዘህ ለመቆም ከፈለግ፣ ምንም እንኳን ጨለማ ቢሆን፣ ምንም እንኳን ባትይዘው፣ ምንም እንኳን ባትደርስበት፣ አንድ አዋጅ ግን ታውጃለህ። የማን እጅ ከመጣች? የእግዚአብሔር እጅ። እጆቻችሁን አንሱ። በኢየሱስ ስም እጁ ትምጣ፣ እጁ ታግኝህ፣ በእልፍኝህ እጁ ያንጎዳጉድ። በኢየሱስ ስም እጁ በኢየሱስ ስም በላይህ ላይ ይሁን። ይሁን የሚል አሜን ይበል።
የእግዚአብሔር ሰዎች፣ እኔ ሲሆን ማመስገን እንችል ይሆናል፣ ሳይሆን ግን መናገር very hard። ውሃው ሲመጣ መዝለል እንችላለን። ባህሩ ከተከፈለ በኋላ ከበሮ አንስተን እግዚአብሔር ተዋጊ ነው ስሙም ይቻል ይሆናል። ሳይከፈል ግን ማወጅ ከባድ ነው። ኤልሳ ያደረገው ውሃው ሳይመጣ ነው የነገራቸው። ይሄ ሸለቆ ውሃ ይሞላል። በጣም ይገርመኛል። ከዛ ሆነ አልሆነም? መጽሐፉ ሲናገር በነጋታው አረ ቢለው መቼ? በነጋታው ከኤዶምያስ ምድረ በዳ ኩልል ያለ ውሃ። ሃሌሉያ! አላልኩህም? ኩልል ያለ ውሃ፣ ኩልል ያለ ውሃ መጣ። እኔ ይገርመኛል። ይኸው ሸለቆቹ ሁሉ ከከብቶቻቸው፣ እንስሶቻቸው፣ ወታደሮቻቸው ጠጡ፣ ተረፉ። እግዚአብሔር እንዳለው አደረገ። ንፋስ አታየውም፣ ዝናብ አታየውም። ሸለቆ ግን ውሃ መሙላት ጀመረ። የሚሰማ ጆሮ ያለው ይስማ። በዚህ መንፈስ ውስጥ courageous ሆነህ መኖር ያስፈልጋል። ይሄ ዘመን አድካሚ ዘመን ነው። ሰምታችሁኛል? አድካሚ ዘመን ነው። ያለህን የሚያስጥል ዘመን ነው። ያለ ፕሮግራምህ እርምጃ እንድትወስድ የሚያስገድድ ዘመን ነው። ያለ ፕሮግራምህ ሌላ መንገድ እንድትከተል force የሚያደርግ ዘመን ነው። ነገሮችን የሚያስጥል ዘመን ነው። ያለህን የሚበትን ዘመን ነው። Decide እንድታደርግ፣ wrong በሆነ way decide እንድታደርግ የሚገፋ ዘመን ነው። ሰምተኸኛል? በቃ ምን እናድርግ ብለህ የሆነ አቅጣጫ እንድትወስድ የሚያደርግ ዘመን ነው። ነገር ግን አንድ ጀግና ትውልድ ያስፈልጋል። የአምላክ እጅ ያገኘችው፣ በልዩነት የሚቆም፣ ጨለማ ነው ሲባል ብርሃን ነው ብሎ የሚያውጅ፣ የአምላክ መንፈስ ያለበት፣ ጽድቅ ይታየኛል፣ ከፍታ ይታየኛል፣ መብዛት ይታየኛል፣ ስንበዛ ይታየኛል፣ ሰው ሲጠመቅ ይታየኛል። ያድናል ኢየሱስ። በዛም ቤተሰቦቼ ሲመጡ ይታየኛል፣ ወንጌል ሲሰበክ ይታየኛል፣ ኢትዮጵያ አበሻው ምድር ሲተርፍ ይታየኛል። ኢየሱስ ያድናል። ያንን መንፈስ መያዝ ያስፈልጋል። እኔ Christ በጣም ይገርመኛል። የማቴዎስ ወንጌል ምዕራፍ 26ን ስታነቡ ሳትወድ በግዳችሁ ታለቅሳላችሁ። ምክንያቱም የመከራ ምዕራፍ ስለሆነ። አይታችኋል። ምዕራፍ 26፣ የማቴዎስ ወንጌል ምዕራፍ 26 ማለት፣ ማቴዎስ 26 ማለት እኮ ተፉበት ነው። መቼም ተፉበት እልል ልትል አትችልም። Christ ላይ ነው ያዩ ነው። ካዱት ነው። እነ ጴጥሮስ አንቺ የምትዩ ሰውዬ አላቀውም። እንትን ጥሩ ስሜት ይሰማሃል አይሰማህም? በጣም ብዙ touch ያደርጋል። ማን የመታህን እስቲ እወቅ፣ አንተ ነቢይ ከሆንክ የሚል ማላገጥ ላይ ነው focus ያደረጉት። በጣም የሚያም ምዕራፍ ነው አይደል? ምናንቱ ክፍሉ በጣም ከባድ ነው። እኔ ግን ምንም እንኳን የለቅሶ ምዕራፍ ቢሆንም፣ ምንም እንኳን የህማም ምዕራፍ ቢሆንም፣ ቁጥር 64 ላይ ስደርስ፣ 26፣ 64 ላይ ስደርስ ግን ሳላቀው excited ታደርጋለህ። እየተመታ እኮ ነው። መስቀል ከደቂቃዎች ምናልባት ከሰዓታት በኋላ እኮ ይጠብቋል። 64 ላይ ግን ስትደርሱ ቃል አወጣ ኢየሱስ።
ምን ብሎ? ነገር ግን እላችኋለሁ ይላል፣
ከእንግዲህ ወዲህ።
ከመቼ ወዲህ?
From now on ነው የሚለው። ከእንግዲህ ወዲህ።
ደስ ይለኛል። ይቃ
Already እኮ shrink አድርጎ እስራቸው እኮ ነው ያለው። ሰምታችኋል? ኢየሱስ እኮ በእጃቸው ይዘውታል። አይሁዶቹ እኮ ምስጋና ማቅረብ ጀምረዋል። ከጥቂት ደቂቃ በኋላ እሱን ሰቅለን ተገላገልን፣ mission accomplished እኮ ሊሉ እኮ ነው። Case closed ሊሉ እኮ ነው። አለቀለት አለቀላት ሊሉ እኮ ነው። Oh my God! በቃ ርችት እኮ ሊተኮስ ነው። ያዝነው ዋጥነው እኮ ሊሉ ነው። Almost እኮ ኢየሱስ ክርስቶስ በስጋውም ደክሟል። Even በስጋው ምን ብሏል? ደክሟል። አንድም ሰው አጠገቡ አልነበርም። ከዛ በኋላ ቀና አለና በለሆሳስ ድምፅ from now on፣ ከዚህ ሰዓት ጀምሮ አላቸው። በቃ ስማ እንግዲህ፣ ነገር ግን እላችኋለሁ ከእንግዲህ ወዲህ የሰው ልጅ በኃይል ቀኝ ሲቀመጥ በሰማይ ደመና ሲመጣ ታያላችሁ። በኃይል አሜን በል። አያለው ሳይሆን ታያላችሁ። መንፈስ መጥቷል። ይኸውልህ ጠላቴ አለቀለት ያልክ ሰው፣ ርችት ልተኩስ የተዘጋጀ ሰው ታያለ። የሰው ልጅ ከፍ ከፍ ሲል በክብር ደመና ምን ሲል ሲመለስ አየህ ታያላችሁ ነው ያላችሁ። ኢየሱስ ያድናል። ታያላችሁ። ይሄ ይሁን የሚል እስኪ አሜን ይበል። ያንተን መውደቅ የሚጠብቅ ከፍታህን ማየት ይጀምራል። መብዛትህን ማየት ይጀምራል። ሳቅህን በሚገባ ማየት ይጀምራል። የምስጋና ፕሮግራም ጠርተህ ሰዎች እንኳን ደስ ያለህ እንኳን ደስ ያለሽ ሲሉ ማየት ይጀምራል። ሰላም ላንተ ይሆን።
ይሄ ነው የሚሆነው። From now on፣ ከዚች ሰዓት ጀምሮ፣ ከዚች ሰዓት ጀምሮ አንተ አሁን እጅ ያስገባው የሚመስል ኢየሱስ በደመና ከፍ ይላል። ገብቶሃል? ደግሞ በኋላ በደመና ይላል ይመጣል። እሱን ነው የምታዩት። ከዚህ ሰዓት ጀምሮ መውደቅ አይደለም፣ እኔ መብዛት ይታየኛል አላቸው። ይኸውልህ መውደቅ ሳይሆን መብዛት፣ ከፍ ከፍ ባክ በኃይል አሜን በል። ግን ይሄን ለማለት ልዩ ፍጥረት መሆን ያስፈልጋል። እየተደበደብክ ይሄን እንዴት ትላለህ? ባዶ ሆነ ይሄን እንዴት ታውጃለህ? አየህ፣ የአምላክ እጅ ምን ስትል በኃይል ስትመጣ መንፈሱ ሲያገኝህ በቃ በእጃቸውም ተይዘህ ሳለ ከፍታ ይታይሃል። በቃ እንዲህ ነው የሚሆነው የአምላክ መንፈስ። ሃሌሉያ! እንዲህ ነው የሚሆነው። በቃ ኢየሱስ ያድናል። ስለዚህ ሁለተኛውና የመጨረሻውን እንናገርና ጸልያለሁ። የእግዚአብሔር እጅ በእኛ ላይ በኃይል መምጣት ስትጀምር እንዳልኳችሁ ምንም የሚታይ ነገር ሳይኖር በድፍረትና በእምነት ሙላትን ማወጅ እንጀምራለን። ባጭር ቃል በልዩነት መኖር እንጀምራለን። አንዱ ነው። ሁለተኛውና የመጨረሻው፣ wow my God፣ በእምነት ከተቀበላችሁት ይሄ ዛሬ ይሆናል። የሚያምን ሰው አሜን ይበል። ነገስታትና ኃያላን ልባቸውን ይሰጡናል። የምንፈልገውን ነገር ሁሉ ያላንዳች ትግል፣ ያላንዳች ትግል ብያለሁ፣ መቀበል እንጀምራለን። ሃሌሉያ ይሁንላችሁ። ብዙ knock አድርገህ አንኳኩተህ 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 ምናልባት case closed ብለህ ዘግተህ እንዲህ ያስቀመጥከው ነገር፣ አንተ የተውከው ነገር፣ ብዙ ጊዜ ደውለህ ደውለህ ignore የተደረግከው ነገር፣ አንተ ሳይሆን የምትደውለው the reverse ነው። እነኛ የዘጉብህ ሰዎች ነው መደወለው። የሚያምን ሰው አሜን ይበል። የማን እጅ ስትመጣ? የእግዚአብሔር ስትመጣ እኔ ይገርመኛል። ምክንያቱም እኔ አንድ ነገር ስሙልኝ ባካችሁ። አርጤክስስ ያልተገረዘ ነው። ሰምታችኋል? ያልተገረዘ የባቢሎን ምንድን ነው? ንጉሥ ነው። በምንም ታምር ሩህሩህ ነው ብላችሁ እንዳታስቡ። ሊራራ አይችልም። እነ ዕዝራ ደግሞ መጻተኞች ናቸው። በአሁኑ ቋንቋ ዲያስፖራ ናቸው። እውነት ውሸት? እውነት። ባቢሎን የሚኖሩት። ሁለተኛው ይዞ የወጣው ሰው ማን ነው? እሱ ማለት አሁን ወደ ሀገራቸው ሊወጡ ሲነሱ ብዙ ነገር ያስፈልጋቸዋል። እኔ የገረመኝ ንጉሱ አበደ፣ ሞቼ እገኛለሁ፣ ለእናንተ ሁሉ የምትጠይቁት ሁሉ ካላረኩ ብሎ አያርፍ። የሰጣችሁ ሄዳችሁ check አድርጉ። ምዕራፍ 7ን ዘወር ስታነቡት እናንተ መቼም አይሁዶች ስትባሉ ወርቅ ትፈልጋላችኋል።
ይኸው ብሎ አንድ ማት ካራት ወርቅ። እናንተ መቼም አገራችሁ እንደገባችሁ የምንጸልይበት መቅደስና ቅጥር እንስራ ነው የምትሉት አውቃለሁ። ይሄን ያህል ሺህ ባህር ዛፍ። እናንተ መቼም እናንተና መስዋዕት አትለያዩም፣ እንሰዋለን የምትሉት ነገር አላችሁ። ይሄን ያህል ሺህ ሄዳችሁ አንብቡት። ሰውየው የደግ መዓት ሆነ። ታ ታ ታ ይሁን። መቼም መንገድ ላይ ደግሞ አለ፣ መንገድ ላይ ደግሞ ሽፍታ ያገኛችኋል። በየመንገዱ ማንም የጎበዝ አለቃ ደግሞ እንዳያስቸግራችሁ የይለፍ ደብዳቤ ሄዳችሁ ይሄ እምት ደብዳቤ ጻፈና stamp አደረገላችሁ። እሱ ሰውዬ ደግ መስሎሃል እንዴ? ደግ እኮ መስሎ አይደለም። ጸሐፊው በደንብ አድርጎ narrate አድርጎልሃል። ያ መልካሚቱ የአምላክ እጅ በእዝራ ላይ ነበረችና። ኧረ እባክህ በኃይል አሜን በል። እጁ ትምጣ የሚል አሜን ይበል። ይኸው እጁ አሁን ጨዋታው ያለው እዝራ ላይ ያለው ነገር ነው እንጂ አርጤክስስ ላይ አይደለም። ሰውየው ሞቶ ሊሞት ካላረኩልህ ደብዳቤ ጽፍላችኋለሁ። ከዛ ደግሞ ናታኒሞቻችሁና ሌዋውያኖቻችሁ አገሬን ለቃችሁ እስክትወጡ ድረስ ከግብር ነው የሚለው ቃሉ። ነፃ ታክስ አትከፍሉም፣ ታክስ አትከፍሉም። ወርቅ ይኸው፣ ፍየል ይሆን፣ በግ ይኸው፣ ባህር ዛፍ ደግሞ ይኸው፣ የይለፍ ደብዳቤ ይኸው። እሺ ምን ላርግላችሁ? ሰውየው ምንድን ነው እንዲያደርገው? ሰውየው ደግ ስለሆነ አይደለም። አንድ ነገር ሆኗል እዛ። የአምላክ እጅ በአንተ ላይ ትመጣለች። የእግዚአብሔር እጅ በአንተ ላይ መምጣት ስትጀምር አንተ ማንኳኳትን ታቆምና ሰውየው ፈላጊ ራሱ አንተ ደውለ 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 ምን አባቱ ደጋግሞ ይደውላል ብሎ ቷ ያረገብህ ሰውዬ ደጋግሜ ስደውል አታነሳም ብሎ ራሱ ነው ጨዋታው የሚፈጠረው ሰውየው ጋር ሳይሆን የአምላክ እጅ ማላይ ስመጣ ይሁን የሚል አሜን ይበል። ትምጣ የሚል አሜን ይበል። አንተ የምትፈልገው ነገር ምንድን ነው? ያንን የምትፈልገው ነገር ስበ ለማምጣት the only አንድ መንገድ ተገኝቷል። የአምላክ እጅ በአንተ ላይ ትመጣለች። የአምላክ እጅ በአንተ ላይ ትመጣለች። የእግዚአብሔር እጅ እዝራ ላይ ነበረች ሲባል፣ የእግዚአብሔር እጅ እዝራ ላይ ነበረች ሲባል unique ሰው አታርጉት። አምላክ ስታገኝ እዝራ እጁ ላዩ ላይ ስለነበረች ንጉሥ የለ፣ ከበደ የለ፣ አየለ የለ፣ ምን እንደውም አንድ በጣም ከበድ ያለ ለሀገር ዜጋ የማይጻፍ ደብዳቤ ጽፏል። ቁጥር 26 ላይ ያለችው አላንብላችሁ ነኝ ይላል። ምዕራፍ 7 ቁጥር 26 በጣም ጠንካራ ነው። የ26 አላንብላችሁ። የአምላክህን ሕግ፣ የማን ነው? የእዝራ ነው። የአምላክህን ሕግ የንጉሥንም ሕግ በማያደርግ ሁሉ ላይ ሞት ወይም ስደት ወይም ገንዘብ መወረስ ወይም ግዞት በፍጥነት ይፈረድበት። ሰምታችኋል። ግን ይህንን በራስ ዜጋ ይጽፋል። እዝራንና ሕዝቡን የሚነካ ሰምተሃል። የእዝራን አምላክ እነካለሁ ብትል ብትይ፣ የኔንም ትእዛዝ አላከብርም የሚል እያንዳንዱ የባቢሎን ዜጋ አራት ነገር ይጠብቀዋል። ወይ ገለዋለሁ፣ ወይ ገንዘቡን ወርሳለሁ፣ ወይ እስር ቤት እልከዋለሁ ቃሊቲ፣ ወይ ደግሞ ከሀገር አሳድደዋለሁ፣ በቦሌም ቢሆን በባሌ አባረረዋለሁ። ስለማን ነው? ስለ እነ እዝራና ስለ መጻተኛ አንተ በዜጋክ ላይ እንዲህ ትጽፋለህ ትጽፋለህ። ልዩነቱ የመጣው ሰውየው ደግ ስለሆነ አይደለም። የአምላክ እጅ በሰማይ አንጎዳጉዳለች። የእግዚአብሔር መምጣት ስትጀምር ሰዎች ላንተ ይነሳሉ፣ እንሙት ይላሉ፣ በቃ ይመጣሉ። እባክህ ጮክ ብለህ አሜን በል። ጥያቄ ማቅረብ ይጀምራሉ። ራሳቸው መቆስቆስ ይጀምራሉ። ይሁን የሚል አሜን ይበል። ስለዚህ አሁን ጨዋታው እኔ አሁን ጨዋታውን እየቀየርኩት ነው። እኔ ላይ ና፣ እኔ ላይ ስትመጣ እነሱ መምጣት ጀመሩ። እኔ ላይ መምጣት ስትጀምር ያኛው ማንጎዳጎድ ይጀምራል። እኔ ላይ መምጣት ስትጀምር ሰዎች ለእኔ concern መሆን ይጀምራሉ። ይኸውላችሁ አንተ ላይ ነው ጨዋታው፣ እልፍኝ ላይ ነው ጨዋታው። እልፍኝክ ላይ የማን እጅ ትምጣ እንጂ እዝራ በጣም ተራ ሰው ነው። እልፍኝክ ላይ እጁ ስታገኝ የምትፈልገው ነገር ምንድን ነው? የሚሻውን ሁሉ። ከባድ አይደለም? የሚሻውን ምን ሁሉ። እኔ ዛሬ ጠዋት በጣም በጌታ ፊት ስጸልይ እባክህ ጌታ ሆይ
የሚሹትን ዛሬ ጉባኤ ቆማለሁ። የሚሹት ነገር ምን እንደሆነ I don't know፣ ግን የምትሹትን ሁሉ የእግዚአብሔር እጅ ወደ እናንተ በስኬት እንዲያመጣው ከፈለጋችሁ በአንድ ነገር እመርቃችኋለሁ። እግዚአብሔርም ውስጣችሁ ያደርገዋል። የአምላክ እጅ በኢየሱስ ስም በላያችሁ ላይ ትምጣ። ይሁን የሚል ሰው አሜን ይበል። የአምላክ እጅ በላያችሁ ላይ መምጣት ሲጀምር የምትሹትን ሰው፣ የምትሹትን ነገር ሁሉ እግዚአብሔር በቀላሉ በእጃችሁ ማስገባት ይጀምራል። ነገር ግን አንድ ግን ምክር አለኝ። አንድ ምክር ግን አለኝ። At least ሌላ ሁሉ ቢቀር የአምላክ እጅ በሕይወታችሁ መምጣት እንድትችል የእግዚአብሔር እጅ እንዲያገኛችሁ፣ አሜን ይሁን፣ ትፈልጋላችሁ? የእግዚአብሔር እጅ እንዲያንጎዳጉድ ትፈልጋላችሁ? በቀረ ዘመናችሁ የእግዚአብሔር እጅ እንዲያገኛችሁ ትፈልጋላችሁ? በልዩነት መኖር ትፈልጋላችሁ? የልጅ ልጅ ልጅ እንድታዩ ትፈልጋላችሁ? አሜን ይሁን። በደስታ ሽምግልናችሁ እንዲቋጭ ትፈልጋላችሁ? ያልባከነ፣ ስራው ያልጨነገፈበት፣ ፍሬውን ሰብስቦ ወደ ጎተራ የከተተ ሰው መሆን ትፈልጋላችሁ? ሰው እንዲነሳልህ ትፈልጋለህ? የማታውቃቸው ሰዎች ያንተ ደጀን፣ ጠበቃ፣ ተከራካሪ እንዲሆኑ ትፈልጋለህ? የማታውቃቸው ሰዎች በምድረ በዳ ሞገስ ማግኘት ትፈልጋለህ? በስደት ምድር በባቢሎን ማን ይሰማል? ስደተኛን ማን ያከብረዋል? ማን ይሰማዋል? ባህር አይደል የሚበላው? ማን ስለሱ ጠበቃ ይቆማል? ማን ይታደገዋል? ተያዝኩኝ፣ መርከቧ ተነቃነቀች ሲል ማን ይታደገዋል? ማን ሄሊኮፕተር ይልክለታል? ማን ይዋደቅለታል? እንዴ! እግዚአብሔር እንዲዋደቅልህ ትፈልጋለህ? ሰዎች ስለ አንተ እንዲነሱ ትፈልጋለህ? አይሆንም፣ የእሱ ጉዳይ ያለ ሕግም ቢሆን ይለፍ እንዲባል ትፈልጋለህ? በስደት ምድር እግዚአብሔር እንዲያከብር ትፈልጋለህ? ሰው እንድትሆን ትፈልጋለህ? በሰላም ሆነ እንድትል ትፈልጋለህ? የምትደውላቸው ነገሮች የመርዶ ሳይሆን የደስታ፣ የፍቅር እንዲሆን ትፈልጋለህ? መጻተኛን ማን ያከብረዋል? ኧረ ሚዛኑን ማን ይደፋል? የእሱ በታሪክ አይሆንም። የእዝራን ታሪክ ሄዳችሁ አንብቡ። በሰላም በዚህ ቀን ደረሰ ነው የሚለው አይደለም ቃሉ? ደረሰ ነው የሚለው። ያ እንዴት ነው አንተ መንገደኛ ሽፍታ ያለበት ምድር፣ ሽፍታ ያለበት ምድር እኮ ነው። የጎበዝ አለቃ እንዴት ያሳልፋቸዋል? ያንን በረሃና ጨለማ እንዴት አልፈው ትሄዳሉ? How? How? ነገር ግን ከላይ ደብዳቤ መጣላቸው። በእጃቸው ደብዳቤ ይዘዋል። በጣም ይገርመኛል። የስ ደግሞ እኮ Jewish ኦች እኮ አይወደዱ። ያገኘ ሁሉ የሚገላቸው እኮ ነው። አጥንታቸውን ቆርጥሞ እኮ የሚጨርሳቸው ናቸው እኮ። በጣም ተጠቂዎች ናቸው እኮ Jewish ኦች ማለት። ነገር ግን እግዚአብሔር አስነሳላቸው ከሰማይ። የአምላክ እጅ መጣችባቸው። ከዛ ሞገስ በሞገስ መንገድ ላይ እያረዱ እየበሉ፣ ሲፈልጉ ደግሞ እያረዱ እየሰዉ፣ በአዛፋቸው እንደፈለገ ቆርጦ አስተካክለው አገራቸው በሰላም ደርሰው መዘመር ቀላል እንዳይመስል። እንደዚህ አይነት ሰው መሆን ትፈልጋለህ? At least የእዝራን culture መያዝ ያስፈልጋል። እዝራ ምን አይነት culture ነበረው? ሁለት culture። አንደኛው ምን መሰለህ? ይወዳል ቃል። ሰምታችኋል? አቤት ሲወድ የእግዚአብሔር ቃል። ምክንያቱም መጽሐፍ ቅዱስ እዛው ምዕራፍ 7 ላይ ቁጥር 10 እዝራ የእግዚአብሔርን ሕግ በማጥናትና በማድረግ ራሱን ፈጽሞ ሰጥቶ ነበር። የማንን ሕግ? የእግዚአብሔርን ምን ሕግ? በማጥናትና በማድረግ ራሱን ፈጽሞ ሰጥቶ ነበር። እዝራ ምዕራፍ 7 ቁጥር 10። እዝራ አንዱ ትልቁ quality ው ምን ይወዳል? የእግዚአብሔርን ሕግ በቃ ይወደዋል፣ ይወደዋል። ወዳጄ፣ ሩብ ቀን ቆሞ ያነበዋል። ሰምታችሁኛል? ሩብ ቀን ቆሞ ያነበዋል። ህዝቡም ሩብ ቀን ቆሞም ይላል ይሰማል። ቁጭ ብሎ አይደለም ያልኳችሁ። ሩብ ቀን ምን ብሎ ቆሞ ይሰማዋል። ይጣፍጣቸዋል፣ ይጣፍጣቸዋል፣ ይጣፍጣቸዋል። በጣም የአምላክን ሕግ ይወዳሉ። የእግዚአብሔር ቃል ሲሰበክ እንባቸው ይመጣል። የእግዚአብሔር ኃይል ደስታችን ነው ይላሉ። ይሄ የዳንበት ነውና ከዚህ ውጭ ለኛ ምድር የለም። ከዚህ ውጭ ለኛ ዓለም የለም። ይሄ እኛ ሰው ያደረግንበት። እኔ አስታውሳለሁ፣ ብዙዎቻችሁ የምታስታውሱ ይመስለኛል። ይሄን የጌታ ቃል ስናነብ ነው የበራልን። ዝም ብለን ስናነበው፣ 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 ስናነበው ከውዳሴ ማርያም በለጠና ጣፈጠን። ከገድለ ክርስቶስ፣ ከዳዊት፣ ከክርስቶስ ሰምራ፣ ከሰይፈ መለኮት፣ ከገድል በላይ ነካን። አውሬዎች ነበርን፣ ሰው አደረገን። ኢየሱስ ያድናል። ይሄው ነው። ሌላ ምንም ሂሳብ አልተሰራልህም። ሌላ በሂሳብ አልዳንክም አለ። በሂሳብ የዳንክ ትውልድም አይደለህም።
ማንም በሂሳብ ያመጣ ሰዎች አይደለንም። ይሄንን ጥቁር መጽሐፍ ውስጥ inspired የሆነ የአምላክ መንፈስ እፍ የተባለበት፣ አጥንትን ዘልቆ የሚወጋ፣ ጅማትንና ቅልጥምን የሚለይ ሕያው ቃል ኢየሱስ ያድናል። በቃ እሱም በጆሮአችን ሰማን። ከዛ ውስጥ ገባና ሰረሰረን፣ ስርስር አደረገን። ከዛ በኋላ የምንቅመው ጫት አስጠላን፣ ጠንቋይ ቤት አስጠላን። ከዛ ድፍረት አገኘን። ኢየሱስ ያድናል አልን፣ ሰው ሆንን። ይኸው ነው እውነቱ። ይሄ ደግሞ ዘመን ቢሻገር፣ ዘመናዊ ምድር ብትኖሩ፣ ዓለም ቢረቅ፣ ሶዶማዊነት ቢነግስ፣ ሌዝቢያን ቢነግስ፣ system ኡ በጣም ቢነጥቅ፣ የቺፕስ ምድር ቢሆን፣ እንደፈለገ ቢሆን የማይቀየር ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው ነው የሚል አሜን ይበል። ይኸው ነው እውነቱ።
ሁለተኛው መርሳት የሌለባችሁ ጸሎት፣ ጾም።
ሰምታችሁኝ? እዝራ የሚወደው ሁለት ነገር ነው።
ጸሎት ይወዳል፣ ጾም ይወዳል።
መንፈስ አለበት። እዝራ ምዕራፍ 8 ቁጥር 21፣ 8:21 ላንብብላችሁ። ራሳችንን በአምላካችን ፊት ዝቅ እንድናደርግ ጉዞውም ለእኛና ለልጆቻችን ለንብረቶቻችንም ሁሉ የተቃና እንዲሆንልን በአህዋ ወንዝ አጠገብ ጾም ጸሎት አወጅኩ። ሰምታችሁኛል?
አዋጅ። አየህ፣ እዝራ ተራ ሰው እንዳይመስልህ። የእግዚአብሔርን ቃል በጣም ይወዳል፣
ያፈቅራል ብንልሻ ደግሞ ምን ይወዳል? ጸሎት ይወዳል፣ ጾም ይወዳል። አሁን ያለው generation እንዳይመስላችሁ፣ ቤተ ክርስቲያን miss እንዳታደርግ ፈራለሁ። ፓስተር፣ ጸሎት አይወዱም፣ ጾምማ ትተዋል። ጾም ሲባል ይከብዳቸዋል። ለውጥ ደግሞ ይፈልጋሉ።
ከአምላክ መቀበል በጣም ይፈልጋሉ፣ eager ናቸው። ጸሎት ግን አያውቁም፣ መቃተት ግን አያውቁም። የእግዚአብሔር ሰዎች እንዴ መቃተት ልመዱ እንጂ፣ መጮህ ልመዱ እንጂ፣ ሰማያትን ቀደህ ውረድ ማለት ልመዱ እንጂ።
ሕዝቤ የሚጮኸውን ጩኸት ሰማው፣ አድናቸው ዘንድ ምን አልኩኝ? ወረድኩ እኮ ያለው እኮ ጩኸታቸውን የሚል ቃል ተጽፏል። ምን አለ?
ሰማ። እነ ጴጥሮስ እኮ መልአክ መጥቶ ጎናቸውን ነቅንቆ አወጣቸው የሚለውን ብቻ አታንብቡ። የውጭው ከተንበር አውቆ ተከፈተላቸው የሚለውን ብቻ ማንበብ የለባችሁም እኮ።
ስለ ጴጥሮስ በቤተ ክርስቲያን ጥብቅ ጸሎት፣ ምን አይነት ጸሎት? ጥብቅ የሚል ቃል ተጽፏል። ጥብቅ ጸሎት ይጸልይ ነበር ነው የሚለው እኮ። ኤልያስ እኮ እንደኛው ሰው ነው ካለ በኋላ መጽሐፍ ቅዱስ እነሆ ሰማያትን ዝናብ እንዳይሰጡ ምን አለ? ዘጋ። ነገር ግን ደግሞ ዝናብ ምን እንዲሉ እንዲሰጡ አጥብቆ ጸለየ። አጥብቆ ነው የሚለው። ሰምታችሁኛል? አጥብቆ
which is serious ነው ማን ነካ መለስ አይደለም። በእግዚአብሔር ፊት ጾም እንድንወድ፣ ጸሎት እንድንወድ፣ እንድንቃትት፣ በቤተ ክርስቲያን እንድንንበረከክ፣ በጣም እንድናለቅስ፣ ይሄንን ነው ክርስትና የሚያበረታታው። በእግዚአብሔር ፊት serious ከጸለይን፣ አጥብቀን ከጮህን፣ የእግዚአብሔርን ቃል ማዕከል አድርገን ምንም ነገር ማድረግ ከቻልን እግዚአብሔር ይናገራል። እግዚአብሔር በታምራት ይፈውሳል። እግዚአብሔር ይመራናል። በእያንዳንዱ እንቅስቃሴ ይሄ ይሆናል። ስለዚህ የእግዚአብሔር ሰዎች፣ የአምላክ እጅ በላያችሁ ላይ ሊመጣ እግዚአብሔር እጁን ሲያነቃንቅና እጁ ሲዳሳችሁ ልዩነት ይሆናል። ያቺ ልዩነት ደግሞ ዝግ ሆኖ እያለ እናንተ ክፍት ይታያችኋል። አይቻልም እያሉ ሰዎች አንተ ግን ትላለህ ይቻላል በሚል መንፈስ ትሞላለህ። ይሄ ብቻ አይደለም። የአምላክ እጅ ስትመጣ ደግሞ የምትሻው ግን እጅህ ያልገባ፣ የምትፈልገው ግን ያላገኘው፣ ቢሆንልኝ የምትለው ግን ያልሆነልህ ነገር እጅህ መግባት ይጀምራል። ይሄ እንዲሆን ግን at least የእግዚአብሔርን ቃል መውደድ፣ serious እና ጥብቅ የሆነ ጸሎት፣ በእግዚአብሔር ፊት ደግሞ መጸለይ ባህላችን ልናደርግ ይገባል።